ሲጀመር የኛ ያልሆነ የፖለቲካ ቅኝት ይዘን ስለተነሳን፣ ከኛ ጠባይ ጋር አብሮ ስላልሄደ ምንተፍረታችን ቀጠለ። በታሪካችን ያለፍንባቸው ጥፋቶች ብዙ ማህበራዊ ጠባሳ ጥለው አልፈዋል። ትክክል ነው የሚሉት ነገር ለብዙ ቤተሰብ ግን ህመም ነው። የሲኦል መንገድ በጎ ሀሳብ ባላቸው ሰዎች ሊገነባ ይችላል። ለማከምም ለመታከምም ዝግጁ አልነበርንም፣ ዝግጁም አይደለንም አሁንም። የ transgenerational trauma ወይም ከትውልድ ወደ ትውልድ የሚተላለፍ የስነ ልቦና ቀውስ ጠባሳ የምንለውን ከማየታችን በፊት ራሱ ጠባሳ ምንድን ነው የሚለውን ብናየው ለመረዳት ያመቻል። እንግዲህ ጠባሳ ማለት እንደምናውቀው በአንድ ወቅት የነበረ ህመም፣ የነበረ ስቃይ በአግባቡ ሳይታከም ሲቀር ጥሎት የሚያልፈው አሻራ ነው። ህመሙ አለ፣ ህመሙ ደርሷል። ህመሙ በአግባቡ ከታከመ ብዙ ጠባሳ አይጥልም። ግን ሳይታከም ሲቀር፣ በደንብ መፍትሄ ሳያገኝ ሲቀር አሻራ ሆኖ ይቀራል። ይሄ በሰውነት በአካላችን ላይ የሚደርስ እንደሆነ ሁሉ በስነ ልቦናችንም እንዲህ አይነት ነገር ይፈጠራል። ስለዚህ የስነ ልቦና ቀውስ፣ የስነ ልቦና ጠባሳ ማለት በአንድ ወቅት በደረሰብን ጉዳት፣ ጫና፣ መገፋት ሳንታከመው ቀርቶ እስካሁን ድረስ ህይወታችን የሚያጎሳቁለውን፣ ስሜታችን የሚጎዳውን ነገር ለመግለጽ ነው። Transgenerational የሚለውን ሲተረጉሙት ከትውልድ ወደ ትውልድ የሚተላለፈውን ማለት ነው። ከትውልድ ወደ ትውልድ መተላለፍ የሚለው በቤተሰብ ደረጃም ሊገለጽ ይችላል። የአባቴ እናቴ ከነሱ በፊት በደረሰው ያልታከመ ስነ ልቦና አብሬ ተጎጂ እሆናለሁ። Genetically የሚሄድ ማለት አይደለም። Of course ይሄም ያወዛግባል አንዳንዴ፣ በ genetic ሊሄድ ይችላል ይላሉ። ግን በማህበራዊ ሳይንስ እንየውና በግሌ ሳይ ከቤተሰብ የወረስኳቸው ጠባሳዎች ይኖራሉ። የጋራ ደግሞ የሆኑ ስነ ልቦና ችግሮችም ሊደርሱ ይችላሉ፣ እንደ ማህበረሰብ ማለት ነው። ስለዚህ የስነ ልቦና ችግር የሚፈጠረው በቤተሰብ፣ በግለሰብ፣ እንደ ግለሰብ ሊደርስ ይችላል በአንድ ወቅት። ስለዚህ አልታከምኩትም፣ ያከመኝ የለም፣ ወይኔ መታከም አልፈለግኩም፣ ብቻ እኔ ጋራ ይኖራል ያ ጠባሳ ማለት ነው። ሁለተኛ በቤተሰብ ደረጃም እንደዚሁ ቤተሰብ አንዱ የቤተሰብ አባል ተጎድቶ ሊሆን ይችላል፣ ተበድሎ ሊሆን ይችላል። ያ ሁሉ ሳይታከምለት አዝሎት ይኖራል። እንደ በጣም ጠባብ በሆነ ማህበረሰብም የተወሰነ ጫናም ሊደርስበት ይችላል። ለምሳሌ አንዳንድ ማህበረሰብ በሌላው ማህበረሰብ ይገፋሉ፣ ይናቃሉ፣ ይጠላሉ። ያ ተሸክመውት የሚኖሩት ጠባሳቸው ነው። እንደ ሀገር ደግሞ የምንሸከመው ሌላ ጠባሳ ደግሞ አለ። የእነዚህ ድምር ይሆናል እንግዲህ በሚያስተዳድረን መንግስት፣ በምንከተለው የፖለቲካ ስርዓት ችግሮች ይፈጠራሉ። እነዛ ችግሮች ሳይታከሙ ይቀራሉ። ከላይ ከላይ እየተጨመረ ወደ አሁን ጠባሳና ህመም ሆኖ ይመጣል። እንግዲህ ይሄ ነገር እናውቀዋለን ወይ የሚለው አንዳንዴ ይታወቃል፣ አንዳንድ ጊዜም አይታወቅም። መሰበራችን እንጂ የስብረታችን ምክንያት አናውቀውም። መሰበራችን ግን እናውቀዋለን። በሌላ ጊዜ ደግሞ አውቀነው መፍትሄው ይቸግረናል። በሀገራችን ስናመጣው በጣም ከቤተሰብ ጀምሮ በግለሰብ፣ ከዛም ጥቂት ቡድኖች ወይም ማህበረሰብ የምንላቸውም የራሳቸው ህመም አላቸው። እንደ ሀገርም ደግሞ በታሪካችን ያለፍንባቸው ጥፋቶች ብዙ ማህበራዊ ጠባሳ ጥለው አልፈዋል። እንዳለመታደል ሆኖ ግን አላከምናቸውም። እላዩ ላይ ላይ እየጨመር ነው። አንድ ህፃን ሲያድግ በቤተሰቦቹ አላግባብ ትሪት ተደርጎ ሊሆን ይችላል፣ ወይም ቤተሰቦቹ በህፃንነቱ አጥቷቸው ሊሆን ይችላል። በቤተሰብ አባል ውስጥ አንደኛው ችግር ገብቶ ለምሳሌ ታስሮ፣ ተገድሎ፣ ያለ ፍትህ ተጥሎ ሊሆን ይችላል። የወንድሙን የእህቱን ታሪክ እየሰማ የሚያድግ ልጅ የዛ ሰለባ ይሆናል። መደፈር ሊሆን ይችላል። አስገድደው የተደፈሩ እህቶች ይህን ሁሉ ጠባሳ ተሸክመው ሊመጡ ይችላሉ። እንደ ማህበረሰብ ደግሞ ቅድም ያልኩት ነው። በማንነታቸው ተገለው ኢኮኖሚያዊ ጥቅምም ተነፍጓቸው፣ ፖለቲካዊ ጥቅምም ተነፍጓቸው ተንቀው ተዋርደው የሚኖሩ ከልጅ ልጆቻቸው እየተላለፈ ያ ህመም ይመጣል።
አንዳንድ ጊዜ ነፃነት አግኝተው ሊሆን ይችላል። ዛሬ ግን ህመሙ ግን ስላልታከመ ለምሳሌ እነከሌ ቡዳ ናቸው የሚባሉ ሰዎች አሉ፣ አሁን የሚባሉ ነበሩ። እነከሌ ባሪያ ዘር ናቸው ወይም እንደዚህ ናቸው የሚባሉ፣ ባለእጅ ናቸው፣ አንጥረኛ ናቸው ይባሉና አሁን politically ነፃ ሊሆኑ ይችላሉ። ግን ያ ህመም አብሯቸው ይቆያል። ማንም ይቅርታ አልጠየቃቸውም፣ ማንም አላከማቸውም፣ እነሱም አላወጡትም፣ ተዳፍኖ ይቀራል ማለት ነው። እንደ ሀገር ግን ስታሰፊው ደግሞ ያለው ስርዓተ መንግስት ወይም government የሚባለው ኢፍትሐዊ ሲሆን፣ ዲሞክራሲያዊ ሳይሆን ሲቀር፣ ሀብትን እኩል ሳያስተዳድር ሲቀር፣ ሰብአዊ መብት ሳያስከብር ሲቀር፣ ከዛ በከፋ ሁኔታ ደግሞ ጦርነት ውስጥ የምንገባበት ምክንያት ሲፈጠር፣ ብቻ በአጠቃላይ የሚፈጥረው የፖለቲካ ቀውስ እንደ ማህበረሰብም እንደ ግለሰብም ጎድቶን ያልፋል። ጥፋት ሳይገለጽ፣ ጥፋተኛ ሳይታወቅ፣ በዳይና ተበዳይ እኩል በታሪክ እየተነሱ እንዲያውም ለአንዱ የበለጠ ህመም እየሆነ የሚቀጥልበት ሁኔታ ይፈጥራል። እነዚህ ነገሮች በሀገራችን በጣም በጣም በሚያሳዝን ሁኔታ የምናውቃቸውና የምናስተውላቸው ናቸው። ለምሳሌ በ1960ዎቹ አካባቢ የነበረው የሀገራችን የፖለቲካ መጨረሻ አካባቢ እንደው ብንጀምር አጠር አድርገ ነው ብዙ አይነት የፖለቲካ ድርጅቶች ነበሩ። እነዚያ የፖለቲካ ድርጅቶች ከሀሳብ ክርክር ወጥተው አንዱ አንዱን የማጥፋት ነገር አድርገዋል። እንግዲህ ሁለት ቤተሰብን ውሰጅና በሁለት ቡድን ያሉ፣ አንደኛው ተገድሏል፣ እዛም ተገድሏል። ያኛው የእሱን ታሪክ ሲያወራ የእሱ ስራ ትክክል ነበር፣ ግን እሱ የሞተበት ትክክል አይደለም። ስለዚህ የእሱ ስራ ትክክል ነው ሲል በሌላኛው ወገን ለሞተው በጣም ትልቅ ህመም ነው እና እንደዚህ አይነት ነገሮች ሳናክማቸው እንደተዳፈኑ አሁን ድረስ ደርሰዋል። ሁለት ወገን፣ ሶስት ወገን ማንኛው ትክክል ማንኛው ስህተት እንደነበረ፣ በወቅቱ የነበሩ መሪዎችም አይ ተሳስተናል፣ ልክ አልነበርንም፣ የሆነው ሁሉ በእኛ ጥፋት ነው ሳይሉ እነሱም ወደ መቃብር እየወረዱ ቁስሉ ግን ጠባሳ ሆኖ ቀረ። የማከም ልምድ ስለሌለን አሁንም እንደገና እንቀጥላለን። አሁንም ብትወስጂ በሁለት በሶስት ጎራ የአንድ እናት ልጆች፣ የአንድ ሀገር ልጆች ይገዳደላሉ። ሲገዳደሉ እናቱ ነሽ ብታስቢው ሁለት እናቶች በዛና በዚህ ያሉ፣ የልጇ መሞት ብቻ አይደለም አሳዛኙ፣ በዛኛው በኩል የሚነገረው የልጇ መሞት ተገቢ እንደነበረ ተደርጎ ነው። እና ይሄ በጣም በጣም ትልቅ ህመም ነው። እና ይህንን በይ ይሄ ሳይታከም ላዩ ላዩ ላይ እየጨመርን አሁንም ድረስ ተሸክመነዋል። በማህበረሰብ ደግሞ በኋላ ቀር በሆነ አስተሳሰብ የተጎዱ የማህበረሰብ ክፍሎች ምንም እንኳን ዘመናዊነትና የፖለቲካ ነፃነት ቢያገኙም ያለፈው ታሪክ ሂሳባቸው ግን በአግባቡ አልተወራረድም፣ ፋይላቸው አልተዘጋም። Maybe አዲስ የመጡት ያ ጫና ላይኖርባቸው ይችላል። ግን ከወላጆቻቸው እንደተገፉ እንዲህ እንባል ነበር፣ እንዲህ እኮ እንባል ነበር። ይህም ሁሉ አላወራነውም፣ አልተነጋገርነው። በግለሰብም ደግሞ ባህሪያችን እና ጠባያችን ብዙ ድብቅነት ስለሆነ የተደፈረች ሴት አትናገረውም። ግፍ የተፈጸመበት ሰው ግፉን ዋጥ ብሎ የሚሰማውም የለም ጨርሶ ማለት ነው። እና እነዚህ እየተጠራቀሙ እየተጠራቀሙ አጠቃላይ ድባቡን traumatic ያደርጉታል። ወይም የስነልቦና ቀውሱ ከግለሰብ ወደ ማህበረሰብ ሀገራዊ ጥላሸት እና የጨለማ ደመና ላይ ጥቁር ደመና እንዲጥል ያደርገዋል። አሁን የምናየው በሀገራችን ያ ነው። ብዙ ተስፋ የመቁረጥ፣ ተስፋ የማጣት፣ ሀገርን የመጥላት፣ እርስ በርሳችን ወይ በአግባቡ አንነጋገርም፣ ግን በጓዳ ከሌ ነው ከሌ ነው እየተባባል ሳንታከመው ያው አሁን ያለውን ድባብ ፈጥሯል። በኢትዮጵያን ስናነሳ ብዙ ውብ ነገሮች እንዳሉን ሁሉ አሳዛኙ የታሪኳ ገጽታዎች እነዚህ ናቸው። ምንም ብናደርግ ምንም የጥፋተኝነት ስሜት የሌለን፣ ኃላፊነት የማንሸከም፣ ሁልጊዜ ትክክል የሆን የሚል ነገሮች ይዘን ነው እየተጓዝን ያለ ነው። ሲጀመር የኛ ያልሆነ የፖለቲካ ቅኝት ይዘን ስለተነሳን ከኛ ጠባይ ጋር አብሮ ስላልሄደ ምን ተፍረታችን ቀጠልን። የኛም አይደለም እኮ አሁን በግራ በቀኝ የነበረው የኛ አልነበረም ጨርሶ። ዝም ብለን አምጥተን በሌለ ማህበረሰብ፣ በሌለ ባህል፣ በሌለ ስነ ልቦና ልንተክለው ፈለግን። እሱን እንኳን በወቅቱ ማረም ባንችል አሁን እንኳን ነቅተን ያን ጊዜ እኮ ትክክል አልነበረም የሚል አልሰሚም። እኔ ብዙ መጽሐፍቶችን አያለው፣ አንድ ሁለት ሰው ካልሆነ በስተቀር still ትክክል ነው ሁሉም። እና ያ ትክክል ነው የሚሉት ነገር ለብዙ ቤተሰብ ግን ህመም ነው እውነት ለመናገር። እና ያልታከመ ጠባሳ ሳይሆን አሁንም ድረስ ሊቀጥል የሚችል ህመም ይዘናል። ይሄ እንግዲህ እስከ መቼ ይሄዳል? ኢትዮጵያ ራሷን የቻለች ሀገር ነች። ህዝቡ ለረጅም ዘመን ድክመቶች ቢኖሩትም በነፃነት የኖረ ህዝብ ነው። የራሱ ባህል አለው፣ የራሱ ስነ ልቦና አለው። ይህን ስነ ልቦና የቃኘ፣ ይህንን ታሪክ ዳራ የቃኘ የፖለቲካ ስርዓት ለማምጣት አልሞከርንም። ባዕድ የሆነ ነገር አመጣን እና ያ ባዕድ የሆነው ነገር ከኛ ጋር አብሮ ስላልሄደ ከፍተኛ ትርምስ አመጣ። ለምሳሌ በወቅቱ አንድ ምሳሌ ባመጣ ህዝባችን ውስጥ ጠብ ሲፈጠር ሽምግልና አለ። ጉዳዩን መርምሮ ትልልቅ ሰዎች፣ በእድሜ በአስተሳሰብ ከፍ ያሉ ሰዎች ግራ ቀኙን መርምረው አንተ በድለሃል፣ አንተ አጥፍተሃል፣ በላንተ ይቅርባል የሚባልበት ባህል ነበረን። እንደዛ እንዳይባሉ ግን totally ከሀገሪቱ ባዕድ የሆነ አስተሳሰብ ስለሆነ ያመጡ ለዳኝነትም የሚመች አልነበረም። ለሃይማኖቱ ባዕድ ነው፣ ለሀገራዊ ባህልና አስተሳሰቡ ባዕድ ነው። ስለዚህ እነዛ ወጣቶች ከህብረተሰቡ ተነጥለው የሚያደርጉት ትግል ለህብረተሰቡ እንግዳ ስለሆነ ሊዳኛቸውም ሊያስማማቸውም ሊያስተካክላቸውም አይችልም። የሆነው ነገር ግን መከራው ነው የተረፋቸው፣ መከራው ነው የተረፈው ለህዝቡ ማለት ነው። እና እኔ ባገላብጠው ወዲያ ብል ወዲህ ብል ሊመጣልኝ የሚለው ነገር የኛ ያልሆነ፣ በአግባቡ ከኛ ጋር አብሮ ሊሄድ ያልቻለ። ሁልጊዜ የምለው አንድ ነገር አለ፣ grafted aborted የሚባል ነው። እንግዲህ መሰረተ ስርና መሰረተ ግንድ፣ ጣፋጭ ፍሬ ያለው ግንድና ጠንካራ ስር ያለውን ነገር ስናዳቅለው ጥሩ የሆነ ፍራፍሬ ምርት እናገኛለን። አንዳንድ ጊዜ ግን ያ graft ያደረግነው ያዳቀልነው ነገር ሳይገጣጠም ሲቀር abort ያደርጋል። እንደዛ ነው የሆነው። ጨነገፈ። ሲጨነግፍ ደግሞ ሕፃን የተረገዘ ልጅ የተጸነሰ ልጅ ሲጨነግፍ ዝም ብሎ አይጨነግፍም። እናቲቱን አጎሳቁሎ ጎድቶ አንዳንዴም ሕይወቷን አደጋ ላይ ጥሎ ነው የሚሄደው። እርግጥ እንግዲህ ያ ጠባሳችን ልንክደው የማንችለው የታሪካችን አካል ነው። እንዳልኩት ካልታከመ እስከ ወዲያኛው ይቀጥላል። ገና አሁንም ሕይወት እየሆነ አሁንም ኑሯችን እየሆነ ይቀጥላል። ለምንድን ነው አንስተን ያልተወያየ ነው? ቅድም እንዳልኩት ይቅርታ የማድረግ ይቅርታ የመጠየቅ ስነ ልቦናችን እየወረደ ስለሄደ ኪነ ጥበብ የምንበለው ምንም ቢያነሳም የሚሰማው የለም፣ ያልተዘጋጀ ልብ ስላለ ማለት ነው። እኔ የማየው ሰው በሀገሩ ተስፋ መቁረጥ የለበትም። በዚህ በጥልቅ አምናለሁ። ከታሪካችን ውስጥ መጥፎዎቹን ብቻ አጉልተን ጨርሶ እንድንጠላው መሆን የለብንም። ከታሪካችን ጥሩን ብቻ ይዘን ደግሞ ሳናክመው ያንን ፋይሉን ሳንዘጋ መሄድ አንችልም። ትልቁ ነገር ለማከምም ለመታከምም ዝግጁ አልነበርንም፣ ዝግጁም አይደለንም። አሁንም እኔ ሁልጊዜ ደጋግሜ ባሰብ ቁጥር የሚያመኝ ቅድም ያልሽው እናት ፊቷ ላይ ልጇ ተገድሎ አንዲት ጥቂት ነገር ነው የምትፈልገው ለመዳን። በቃ ትክክል አልነበረም ያ ነገር፣ ለሆነው ነገር ይቅርታ ብትባል በቃ ትሽራለች። ግን በሌላኛው ወገን እንዲያውም ጸረ እንትን እንደነበረ ጸረ ምን እንደሆነ ስለዚህ የተደረገው ትክክል እንደሆነ ሲሰማት ይቺ እናት ዕለተ ሞቷ ድረስ በዚሁ ጠባሳ እንደተጎዳች ነው። እሷ ብቻ አይደለችም ደግሞ የምትጎዳው፣ በዙሪያዋ ቤተሰብ አለ፣ በዙሪያው ማህበረሰብ አለ እና ያ እየሰፋ እየሰፋ አጠቃላይ ችግር ሆኖ ይገለጻል። እና yes ልክ ነው፣ አላከምነው አልታከምንም። ያልታከመ ሰው ደግሞ በሽታው ይቀጥላል። ያልታከመች ሀገር ህመሟ ይቀጥላል። እሱን ማምጣት ግን ግዴታችን ነው። ደፍረን መነጋገር አለብን። ብዙ ይዘነው እንድንጓዝ አይደለም፣ አቁመነው እንድንሄድ ነው።
የሆነ ሰው ፍርድ ቤት ተገትሮ ተፈርዶበት እስር ቤት እንዲገረፍ፣ 40 ጅራፍ እንዲገረፍ አይደለም። ግን በቃ ትክክል አይደለም፣ ትክክል አልነበርንም። ሀሳባችን በጎ እንኳ ቢሆን ምንድነው አንድ የሚባል አለ፣ የሲኦል መንገድ፣ the road to hell is always built in a good intention የሚባል አለ። የሲኦል መንገድ በጎ ሀሳብ ባላቸው ሰዎች ሊገነባ ይችላል። ስለዚህ maybe ሀሳባቸው እኮ ጥሩ ሊሆን ይችላል፣ ግን ያስፈጸሙበት መንገድ የተሳሳተ ነው። ውጤቱ ግን ባቡሩ ሀዲዱን ስቶ ሄዷል። እዛ ሂዶ ደግሞ ብዙ ጉዳት አድርሷል። ያንን ለይተን እንደዚህ ነበር ሀሳባችን፣ ግን አልሆነም፣ ለዚህ ይቅርታ እንጠይቃለን መባባል ምኑ ላይ ነው ጥፋቱ? እና ይህንን አድርገን አሁን 60ዎቹ አልን እንጂ ወደኋላም አርዝመን አሁንም ራሱ አሁንም በግራ በቀኝ ያለውን justify ለማድረግ ከመሞከር ይልቅ ትክክል አይደለንም ሁላችንም፣ ይሄ መንገድ አልነበረም መንገዳችን፣ ሌላ መንገድ፣ የሰላም መንገድ፣ የመተባበር መንገድ ነበር የሚለውን ቁመን ማሰብ አለብን። ይሄ አለመሆኑ ያሳዝናል። በጣም መድገማችን ያሳዝናል። የምንደግምበት ምክንያትም ቅድም እንዳልኩሽ ነው። ሰው በጠባሳው ካላፈረ ለሌላ ጠባሳ ይነሳሳል እኮ። እና ግን ብዙ ዋጋ እየተከፈለ ነው፣ በጣም ብዙ። በነገራችን ላይ ስለ ትራውማ ስናነሳ ወይም ሁልጊዜ መጠንቀቅ ያለብን የዛ ክስተት ተጎጂዎች ቆጥረን አይደለም ማሰብ ያለብን። ይሄ በጣም አደገኛ ስሌት ነው። ለምሳሌ አይ የተፈናቀለው እኮ 1000 ሰው ነው፣ አይ የሞተው እኮ 500 ሰው ነው፣ ከዚህ ያክል ህዝብ ይሄ ምንም ማለት ይሄ በጣም አደገኛ ነው። ምክንያቱም ስነ ልቦና ስለሆነ አንድ ሰው ብቻውን አይደለም የሚሞተው፣ እናት አባቱ፣ ወንድም እህቱን ይዞ ነው የሚሞተው። ልብ ሰብሮ ልባቸውን ወደ መቃብር ይዞ ነው የሚሄደው። ጎረቤት አለ። ከጎረቤት ጋር አብረው መንደር አለ። መንደሩ አብሮ ልቦናው ይሰበራል። ሕፃናት አሉ ትምህርት ቤት የሚማሩ፣ ይሄንን የሚሰሙ አሉ። እና በቁጥር ሳይሆን ጠቅላላ የሀገር ስሜትና ስነ ልቦና አብሮ ይረበሻል። ስለዚህ መቁጠር አይደለም ያለብን። በቃ ድርጊቱ በአንድም ሰው ይሁን በሁለት ሰው በሶስት ሰውም ላይ ይሁን በአራት ሰው ትክክል አይደለም፣ ሚሊዮኖችን መጉዳቱ አይቀርም። እንደዚህ ብለን ነው ማሰብ ያለብን እንጂ እንደ ንግድ ትርፍና ኪሳራ አስበን አይ ኪሳራው መጠነኛ ነው ማለት በጣም ነው። ከቁጥሩ ጀርባ ግን በጣም ብዙ ልብ ተሰብሯል። ብዙ ልቦች አብረው ሙተዋል። ያ ብቻ አይደለም፣ በሌሎች ሰዎች ስሜት ውስጥ የሚፈጥረው ጫና አለ። የሆነ አእምሯችን ሀገራችን እንድንጠራጠር፣ አካባቢያችን እንድንጠራጠር፣ እዚህ ነው እንዴ ልጅ ወልጄ የማሳድገው፣ በዚህ ሁኔታ ነው እዚህ invest የማደርገው፣ በዚህ ሁኔታ ነው ቀሪ ዘመኔን የማሳልፈው የሚል ሁሉ እኮ ስሜት ይፈጥራል። ያ ፍርሃት ይፈጥራል፣ ተስፋ መቁረጥ ይፈጥራል። እነዚህ ሲደራረቡ ለስራ ያለን ትጋት፣ ለሀገር ያለን ፍቅር፣ እነዚህ በሙሉ በሙሉ ተጨማምረው ጉዳታቸው ከቁጥሩ በላይ ነው።